ሰላም፣ እንዴት ናችሁ? ውድ የሰፈሪ ሚዲያ ቤተሰቦች፣ በዛሬ ቪዲዮአችን ከሳውዲ አረቢያ ስለተሰማው ኢትዮጵያውያንን ለአጭር ጊዜ ብቻ ተጠቃሚ ስለሚያደርገው አስደሳች ዜና ዝርዝር መረጃዎችን ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። በሳውዲ አረቢያ የሚገኙና ሕጋዊ የመኖሪያ ፍቃድ ሳያሳድሱ የቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ወደ ሀገራቸው ለመመለስ በቤተሰብ አባላት ቁጥር በነፍስ ወከፍ ይጠየቅ የነበረውና የመውጫ ቪዛ ውዝፍ መቀጮ ክፍያ እንዲነሳ ከሳውዲ አረቢያ መንግስት ጋር ከስምምነት መደረሱ ተሰምቷል። በህጋዊ መንገድ ወደ ሳውዲ አረቢያ መጥተው በሚደርስባቸው የመብት ጥሰቶችና በተለያዩ ምክንያቶች ከስራ ገበታቸው ጠፍተው የሚንቀሳቀሱና ኢቃማቸው የተበላሸባቸው እንዲሁም ቀይ ባህርን አቋርጠው ሳውዲ አረቢያ ገብተው ወደ ሌላ ሀገር መሄድ ያልቻሉ በርካታ ቁጥር ያላቸው ዜጎች ወደ ሀገራቸው መመለስ ቢፈልጉም እስር ቤት ሳይገቡ የመውጫ ቪዛ ማግኘት የሚችሉበት ህጋዊ አሰራር ባለመዘርጋቱ ምክንያት የደረሰባቸውን ከፍተኛ እንግልትና ስቃይ መፍትሄ እንዲያገኝ የኢትዮጵያ ኤምባሲ ከሚመለከታቸው የሳውዲ አረቢያ የሰራተኛና ማህበራዊ ልማት ሚኒስቴር ኃላፊዎች እንዲሁም ከሳውዲ የውጭ ጉዳይ ቆንስላ ሚኒስቴር ዴኤታ ጽሕፈት ቤት ጋር በየወቅቱ ውይይት ሲያደርግና የተለያዩ ጥረቶችና እንቅስቃሴዎችን ሲያደርግ ቆይቷል። ይኸው ጥረት ተሳክቶና የሳውዲ አረቢያ መንግስት ባደረገው ትብብር ዜጎቻችን ለህገወጥ ደላሎች ብዝበዛና አላስፈላጊ እንግልት ሳይዳረጉ የትኬት ወጪያቸውን በራሳቸው በመሸፈን የመውጫ ቪዛ በማግኘት ወደ ሀገር ቤት መሳፈር የሚችሉበት ህጋዊ አሰራር እንዲፈቀድ በማድረግ ዜጎቻችን ተጠቃሚ በማድረግ ላይ ይገኛል። በተጨማሪም ህጋዊ የመኖሪያ ፍቃድ የሌላቸው ህጻናትንም በተመለከተ ወላጆች ከኤምባሲው ሊሴ ፓሴና የድጋፍ ደብዳቤ በመውሰድ ወደ ሳውዲ deportation ማዕከል በመሄድ የመውጫ ቪዛ ማግኘት ይችላሉ። ከልጆቻቸውም ጋር ወደ ኢትዮጵያ መመለስ እንዲችሉ ኤምባሲው ከሳውዲ አረቢያ መንግስት ጋር በመነጋገር ባመቻቸው ህጋዊ አሰራር ዜጎቻችን ተጠቃሚ መሆን ይችላሉ። ይሁንና ህጋዊ የመኖሪያ ፍቃድ ሳያሳድሱ በሳውዲ አረቢያ በቆዩ የሁሉም የውጭ ሀገር ዜጎች ላይ እየተተገበረ የሚገኘውና የመውጫ ቪዛ ለማግኘት በቤተሰብ አባላት ቁጥር በነፍስ ወከፍ በየወሩ ይጠየቅ የነበረው 400 የሳውዲ ሪያል ውዝፍ መቀጮ ክፍያ በመብዛቱ ምክንያት በርካታ ዜጎቻችን ከእድሉ ተጠቃሚ ሳይሆኑ ቀርተዋል። የኢትዮጵያ ኤምባሲም ይህንን ክፍያ እንዲቀነስ ወይም እንዲነሳ ባቀረበው ጥያቄ መሰረት ከሳውዲ አረቢያ መንግስት አካላት ጋር በተደረገ ውይይትና ግፊት የውዝፍ ክፍያው ሙሉ በሙሉ እንዲነሳ ከሳውዲ አረቢያ መንግስት ጋር ከስምምነት ላይ መደረሱ ተሰምቷል። ይህ ስምምነት በዋናነት በሳውዲ አረቢያ የሚገኙና ህጋዊ የመኖሪያ ፍቃድ ሳያሳድሱ ለቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሳውዲ አረቢያ Royal Court በተሰጠ ምህረትና መመሪያ በልዩ ሁኔታ የተፈቀደ ሲሆን ተግባራዊ የሚሆነው በመጪዎቹ 6 ወራት ውስጥ ባሉት ጊዜያት ውስጥ ብቻ ነው። ይህንኑ የአጭር ጊዜ እድል ለዜጎቻችን ለማዳረስ እንዲቻል ከሪያድ የኢትዮጵያ ኤምባሲና ጅዳ ቆንስላ ጽሕፈት ቤት በተጨማሪ በመዲና፣ አብሃ፣ ጂዛን እንዲሁም በጣይፍ ከተማ ጭምር የጊዜያዊ አገልግሎት መስጫ ጣቢያዎች ተከፍተዋል። ሂደቱንም ለማስጀመር ከሚመለከታቸው የሳውዲ አረቢያ መንግስት መስሪያ ቤቶች ጋር በመተባበር ቅድመ ዝግጅት በመደረግ ላይ እንደሚገኝ አሳውቀዋል። ከዚሁ ጋር በተያያዘ ዜጎቻችን የጉዞ ሂደታቸውን ከማጠናቀቃቸው በፊት በስማቸው የተመዘገቡ ተሽከርካሪዎች ካሉ ወደ ትራፊክ ቢሮ በመሄድ ኃላፊነታቸውን ማውረድና በግላቸው የጉዞ ትኬት የማዘጋጀት ኃላፊነትን መወጣት ይኖርባቸዋል። ስለሆነም በመጪዎቹ 6 ወራት ውስጥ ባለው ጊዜ ብቻ ተፈጻሚ የሚሆነው ይህ ለአጭር ጊዜ የሚቆይ እድል ዜጎቻችን በአግባቡ እንዲጠቀሙበት ኤምባሲው አሳስበዋል። ከሳውዲ አረቢያ ፖሊስ፣ ሕግ አስፈጻሚና ጸጥታ አካላት ጋር በተደረገ ምክክርም ዜጎቻችን አገልግሎቱን ለማግኘት ወደ ጣቢያዎቹ በሚንቀሳቀሱበት ወቅት አላስፈላጊ እንግልት እንዳያጋጥማቸው ሁኔታዎች የተመቻቹ መሆኑን ከውጭ ጉዳይ የተገኘ መረጃ ያመለክታል። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በሳውዲና በአካባቢው የምትገኙ እንዲሁም በተለያዩ አረብ ሀገራት የምትገኙ ኢትዮጵያውያን ይህን መረጃ ለወዳጆቻችሁ በማጋራት መረጃው እንዲደርሳቸው በማድረግ ጊዜው ሳያልፍ ተጠቃሚ እንዲሆኑ የበኩላችሁን አስተዋጽኦ አድርጉ። እስከ ቪዲዮአችን መጨረሻ ስለተከታተላችሁንም እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።